ዛሬ ቅድስት ሶስና የዕረፍቷ መታሰቢያ ነው። የእሷን ታሪክ ነው የምነግራችሁ። ታሪኳ በትንቢተ ዳንኤል ምዕራፍ 13 ላይ እናገኘዋለን። ንጹሕ አነ እምደማ ለይእቲ ብእሲት፣ ከዚች ሴት ደም ንጹሕ ነኝ ብሎም የተናገረው የናቡከደነጾርን ሕልም የተረጎመ የሰለስቱ ደቂቅ ወንድም የሆነ ዳንኤል ራሱ ነው ማለት ነው። በፈሪሃ እግዚአብሔር ያደገ፣ እግዚአብሔር በጥበብ ያጎለመሰው፣ ያሳደገው፣ የጠበቀው ሰው ዳንኤል ይህን ቃል ተናግሮታል። ይህቺ ሶስና በፈሪሃ እግዚአብሔር ያደገች፣ እናት አባቷ በፈሪሃ እግዚአብሔር በንጽሕና በቅድስና ያሳደጓት፣ እየመከሩ ያሳደጓት ልጅ ናት። ዛሬ ብዙዎቻችን እንወልዳለን እንጂ ልጆቻችን እንዴት እንደሚያድጉ አናውቅም። እግዚአብሔር እንዲፈሩ ቤተ ክርስቲያንን እንዲያከብሩ የምናደርግበት መንገድ በጣም ቀላል የሆነ ነው። ማለት ትኩረት አንሰጠውም። መተን ሕፃናት እንደሆኑ አቁርበን ከመመለስ ውጪ የቤተ ክርስቲያንን ስርዓት ጠብቀው እንዲያድጉ የምናደርጋቸው፣ እግዚአብሔርን ጠብቀው እንዲኖሩ የምናደርጋቸው ልጆች በጣም ጥቂቶች ናቸው። ለዚህ ማስረጃ የሚሆነው በዚህ ዘመን ያሉ ወጣቶች እግዚአብሔርን የማይፈሩ፣ ቤተ ክርስቲያንን የማያከብሩ፣ ለሰው ምንም ርኅራኄ የሌላቸው ናቸው። ይሄ አስተዳደግ ጉድለት እንዳለብን ያሳያል ማለት ነው። እቺ ሶስና እናት አባቷ በፈሪሃ እግዚአብሔር ነው ያሳደጓት። እሷም በፈሪሃ እግዚአብሔር የኖረች፣ የእናት አባቷን ቃል አክብራ። ልጆች ማስተማር ደግሞ አንዳንድ ጊዜ ዝም ብለን እናስተምራቸዋለን በቃል ብቻ፣ በተግባር አናሳያቸውም። ልጆች ምን ይፈልጋሉ? የምናስተምራቸውን ስናደርግ ማየት ይፈልጋሉ። ከምንነግራቸው ይልቅ አድርገን ብናሳያቸው ይፈልጋሉ። በገጠር የሚያድጉ ሕፃናት ምን ይፈልጋሉ? እናት አባቶቻቸው አባትየው ሲያርስ እናታቸው ሊጥ ስታቦካ ስትጋግር እያዩ አፈሩን ይኸው ሊጥ ነው ብለው፣ ቅጠሉን ቀጥፎ እንጀራ ነው እያሉ ሲያዘጋጁ ይታያል። አሁን እንዲህ አድርጉ ብሎ ያስተማራቸው የለም። ሲያደርጉ ስላዩ ልጅ አባቱን የሚያደርገውን እያየ እንጨቶቹን እየሰባበረ ይሄ ሞፈር ነው፣ ይሄ ቀንበር ነው እያለ የጭቃ በሬ እያበጀ ሲሰራ ይውላል። ያን ከየት አመጣው? አባቱ እንዲህ አድርገህ ስራ አላለው። ከየት አመጣው ቢባል አባቱ ሲሰራው ያየውን ነው ማለት ነው። በከተማ ያሉ ልጆች ደግሞ እናት አባቶቻቸው የሚያደርጉትን ነው የሚያደርጉት። አባት መኪና ሲነዳ ካየ፣ እናት ኮምፒውተር ስትነካካ ካየ፣ ያን የሚያደርገው መነካካት ይፈልጋል። አባቱ እንደሚያደርገው መስራት ይፈልጋል ማለት ነው። እና ለልጆቻችን የምናደርገው ጥሩ ትምህርታቸው ነው ማለት ነው። ቤተ ክርስቲያን ስናስቀድስ ካዩን፣ ስንጸልይ ካዩን፣ ቁጭ ብለን ስንማር ካዩን እንደኛ መሆን ይፈልጋሉ። ስናስቀድስ ካዩን ቆሞ ማስቀደስ ይፈልጋሉ። ስንጾም ሲያዩን እኔም መጾም አለብኝ ይላሉ። ስንሳደብ ደግሞ የሚያዩን ከሆነ እንደኛ መሳደብ ነው የሚፈልጉት። እና ስንቆርብ ካዩንም እንቁረብ ይላሉ። እኔም አሁን እኛ እነሱን ብቻ እናቆርባቸዋለን፣ እኛ አንቆርብም። ይኸው እነሱ አይፈልጉም ማለት ነው። እንግዲህ እኛ የማናደርገውን አድርጉ እያልናቸው ለእነርሱ ብቻ ሳይሆን የሚያስፈልገው ለእኛም፣ እኛም ቀድመን ስንቆርብ እነርሱን ስናስከትል ነው መልካም የሚሆነው። እና እናት አባቷ በመልካም ነው ያሳደጓት። መልከ መልካሞች፣ ጥሩ ስነ ምግባር ያላቸው ናቸው ወላጆቿ። እሷም በንጽህና በቅድስና የኖረች ነበረች። ለጥሩ ሰው አጋብተዋት በትዳር ስትኖር ሁለት ረበናት በቤቷ መውጣት መግባት የለመዱ ነበሩ ይላል። ባለቤቷ እጅግ ሀብታም የሆነ በፈሪሃ እግዚአብሔር የኖረ ሰው ነው። እነዚህ ሁለቱ ረበናት ማለት መምህራን ናቸው። ረበናት ማለት መምህራኖች ናቸው። በቤቱ የሚወጡ የሚገቡ፣ ስሙን የያዙ እንጂ ስነ ምግባሩ የሌላቸው። አንዳንድ ጊዜ ማስተዋል ያለብን ስሙን መያዝና ተግባሩን መስራት ይለያያል። የብዙዎቻችን ችግር ይሄ ነው። በክህነቱም ይሁን በምዕመንነቱም ይሁን በማስተማሩም ይሁን ስሙን ይዘነው ተግባሩ የሌለን፣ ክርስቲያኖች ሆነን የክርስቲያን ስራ የሌለን፣ ካህናት ሆነን የካህናት ስራ የሌለን፣ መምህራን ሆነን የመምህርነት ስራ የሌለን እንኖራለን። ተግባርና ስራ ስምን መለየት ያስፈልጋል። በስም ሁሉም ሊጠራበት ይችላል። በተግባር ግን የሚኖረው በጣም ጥቂት ነው። እነዚህ ሁለቱ ረበናት በተግባር የሌሉ በስም ግን ያሉ ናቸው ማለት ነው። እንደዚህ ነገር ነው የሚያጠፋን ደግሞ እኛን። ስም ዋጋ የለውም። አሁን አብርሃም የሚባል ሰው ኖሮ አብርሃም የሚሰራውን ስራ ፍጹም የማይሰራ ሰው አለ። ብዙ አብርሃም የሚባል አለ። ይስሐቅ የሚባል ብዙ ልጅ አለ። ግን እንደ ይስሐቅ አይደለም። ይሄ ምኑን ይዞታል ማለት ነው? ስሙን ይዞታል ማለት ነው። ልክ እንደዚህ ነው። ምዕመን ተብለን ክርስቲያን ተብለን የክርስቲያን ስራ የሌለን፣ መምህር ተብለን የመምህር ስራ የሌለን፣ ብዙ እንላለን። እነዚህ ሁለቱ ረበናት በስም ብቻ የኖሩ ናቸው። በኢዮአቄም ቤት በሶስና ባለቤት ቤት መውጣት መግባት የለመዱ ነበሩ። ሶስና መልክዐ ቅናን ከደም ግባት ከፈሪሃ እግዚአብሔር ጋር አስተባብራ የያዘች ናት። ሶስናን ከመምከር ከማስተማር ይልቅ ለዝሙት የሚፈልጓት ነበር ሁለቱ መምህራን። ስነ ምግባራቸው የጎደፈ የተበላሸባቸው መምህራን ነበሩና ከዕለታት በአንድ ቀን ሶስና ከተክል ቦታ ገብታ ገላዋን ስትታጠብ እነዚህ ሁለቱ መምህራን ሁለቱ ረበናት እርሷን ይሿት ነበርና ለብቻዋ መሆኗን አይተው አንዱ በሌላ አቅጣጫ ሌላኛው በሌላ አቅጣጫ ወደ ሶስና ያመሩ ጀመር። አሁን ሁለቱ አልተያዩም። ለየብቻቸው ሶስና ብቻዋን አገኘናት ብለው ነው በየአቅጣጫቸው ሲሄዱ የነበረው። ነገር ግን ወደ እርሷ እየቀረቡ እየቀረቡ ሲሄዱ ተያዩ። ሁለቱ ሀሳብ ለሀሳብም ተግባቡ። በል እንግዲህ ከገባን ብቻዋን ናት፣ እንግዲህ ፈቃዳችን ፈጽመን ሁለታችን እንሄዳለን ብለው ከእነርሱ የማይጠበቀውን ስራ ለመስራት ወደ ሶስና አመሩ። ደጃፉን ዘግተዋል፣ ማንም ከውጭ እንዳይገባ። ከዚህ በኋላ ሄደው ሶስና ሲያናግሯት ለምን እንደመጡም ገብቷታል። ሶስና በሁለት ሀሳብ ውስጥ ወደቀች። ሁለት ሞት እንደመጣባት ተረዳች። አንደኛው በኃጢአት መሞት ነው። ሁለተኛው ደግሞ በሰው እጅ መሞት ነው። እሺ ብትላቸው በኃጢአት ልትሞት ነው፣ በእግዚአብሔር እጅ ልትወድቅ ነው። እምቢ ብትላቸው ደግሞ በእነሱ እጅ ወድቃ በሰው እጅ ልትሞት ነው። በእምቢ ብትላቸው ማለት ነው። ከዚህ በኋላ ምን አደረገች? አማረጠች። የትኛው ሞት ይጎዳኛል? በሰው እጅ መሞት ወይስ በእግዚአብሔር እጅ መሞት? በኃጢአት መሞት ነው ወይስ በስጋ መሞት ነው የሚሻለኝ ብላ መረጠች። ምርጫዋን ያዘች። አይ በነፍሴ ከምሞት እግዚአብሔር ከሚፈርድብኝ በኃጢአት ከምሞት በሰው እጅ ብሞት ይሻለኛል ብላ ጮኸች። ስትጮህ ሁለቱ ረበናት ተሯሩጠው ደጃፉን ከፍተው እነሱ መጮህ ጀመሩ። ከዛ ሰዎች መጡ። ምን አሉ? አይ ይቺ ሶስና ከዚህ ከተክል ቦታ ገብታ ከጎልማሳ ሰው ጋር ስታመነዝር አገኘናት ብለው ሁለቱ ረበናት መጮህ ጀመሩ። አዎ የእነርሱን ስም ለሌላ ማለት ነው። ስሙን ለሰው አውርቶ ሲባል ሰምታችሁ አታውቁም? አሁን አንዳንድ መስሪያ ቤቶች ውስጥ ብዙ ሌቦች ይሰበሰቡና አንዱ ደግሞ የለም ይሄ የህዝብ አደራ አለብን፣ መንግስት እኛ አደራ ጥሎብን ነው፣ የዚህ ድርጅት ኃላፊዎች ነን፣ ይህን ስራ በአግባቡ መስራት አለብን፣ መብላት የለብንም ሲል፣ ሌሎች ደግሞ አይ እንበላለን ይላል። አይ የሚል የሉም አሉ፣ እንደዚህ የሚያጭበረብር ማለት ነው። ከዚያ አይሆንም ብሎ ከተከራከራቸው በቃ እሱን በያ ብለው የሆነ ወጥመድ ውስጥ ጨምረው ሲሰርቅ አገኘ ነው ብለው ወይ ዘረፈ ብለው ወይ ሌላ ነገር አደረገ ብለው የእነሱን ኃጢአት እርሱ ሊያሸክመው ከዚያ እሱን ከስራ አባረው እነሱ የሚፈልጉት የሚያደርጉ አሉ በዘመናችን ማለት ነው። የእነዚህ የሁለቱ ረበናት ስራ እንደዚህ ነው። ኃጢአቱን ሊያደርጉት የነበሩት እነርሱ ናቸው። ግን ጮኸው ደግሞ እሷ አደረገች ብለው በእርሷ ላይ ፈረዱ ማለት ነው። እነዚህ ሁለቱ ረበናት ሰው የሚፈራቸው፣ ሰው የሚያከብራቸው፣ ሰው የሚያዳምጣቸው ናቸው። ያለምንም ርኅራኄ የእነርሱ ቃል ሰምተው ይህችን ሶስናን በደንጊያ ለመውገር ተዘጋጁ ህዝቡ ማለት ነው። ዛሬ እኛ እየጠፋን ያለነው እኛ የምናከብራቸው፣ ቃላቸውን የምንሰማቸው፣ ታዋቂ ናቸው የሚባሉትን ሰዎች እየሰማን አይደለም? አንዱ ከአንዱ ጋር የሚጋደለው እኮ መቼም ጎረቤት እኮ ምንም አድርጎት አይደለም። አንዱ ብሔር ከሌላው ብሔር የሚጋደለው ህዝብ ለህዝብ ተገናኝቶ የተጎዳዳው ነገር ኖሮ አይደለም። ነገር ግን እኛ የምናዳምጣቸው ሰዎች፣ የምናከብራቸው፣ ቃላቸውን የምናምናቸው ሰዎች አሉ። የእነዚያን ቃል ሰምተን እንገደላለን ማለት ነው። አንዱን ለመግደል አንዱ ወጥመድ ያጠምዳል ማለት ነው። ልክ እነዚህ ሁለቱ ረበናት በሶስና ላይ በሚወዷት ሶስና ላይ ነገር ሲሰሩባት እነዚህ ሁለቱ ረበናት ተደማጮች ስለነበሩ ወዲያውኑ ሰምተው ደንጊያቸው ማሰባሰብ ጀመሩ ማለት ነው። ሊወግሩ። አረ እንዴት ሆኖ ነው? አረ አታደርገውም፣ አረ ይመርመር እናጣራ አላሉ። ወዲያውኑ ደንጊያቸው ስለሚደመጡ ምናልባት ምዕመናን ሰዎች ሰዎች ናቸውና በኃጢአት የማይወድቅ የማይስት የማይሳሳት ሰው የለም። ማጣራት መመርመር ያስፈልገናል። ይሄ ሰዎች ናቸው እኮ። የእነዚህ ሰዎች ግብራቸውን ሳናጣራ ዓላማቸውን ሳናጣራ እንዴት እንቀበላቸዋለን? በዚህን ሰዓት ዳንኤል ንጹሐ እምደማ ለይእቲ ብእሲት፣ ከዚህች ሴት ደም እኔ ንጹሕ ነኝ እያለ መጮህ ጀመረ። ከማን ደም አለ? ከዚህች ሴት። ምክንያቱም ሁሉም ደንጊያውን ሰብስቧል ሊወግራት። በዚያን ሰዓት ሲያመነዝር የተገኘ ሰው በደንጊያ ወግሮ መግደል ነው።
ዛሬ ደግሞ በቃ ስራ ሆኖ ማመንዘር ስራ ሆኗል ማለት ነው። እንኳን በድንጋይ ሊወገር ያን ጊዜ የነበረው ስርዓት ይሻል ነበር። በድንጋይ ወግሮ መግደል ነው። አመነዘረች ከተባለ፣ አመነዘረ ከተባለ እና ሁሉም ደንጊያ ሰብስበዋል። ዳንኤል ግን እኔ አልወግርም፣ እንደውም ከደሟ ንጹሕ ነኝ እያለ መጮህ ጀመረ። በዚህን ሰዓት ሶስና ምን እያለ ትጮህ ነበረ ወደ እግዚአብሔር? ዳንኤል እንዲህ ያደረገው የሶስና እንባ ነበረ። ፈጣሪ ወይ እንዳላደረግኩት ታውቃለህ፣ በሰው እጅ እንደወደቅኩ አውቀሃል እና አንተ እንባዬን አብሰህ በወላጆቼ በባለቤቴ ፊት ማፈሬን እይልኝ አለች። አያችሁ፣ እነዚያ በስርዓት አሳደግናት ያሉት እናት አባቷ፣ የሚያምናት ባለቤቷ አጠገቧ አሉ። አፍረውባት ይሄው ልጃችሁ እንዲህ ታመነዝር የተገኘች ናት፣ እንደዚህ ሁለቱ ረበናት መሰከሩባት ተብላ የሰው ፊት እንኳ ቀና ብላ ለማየት እያፈረች ተመልከቱ። ማፈር ያለባቸው እያሳፈሩ ሰው፣ መሞት ያለባቸው ሰውን እያስገደሉ፣ ማፈር ያለባቸው ሰዎች ሰውን እያሳፈሩ ሲኖሩ በዚህ ዘመን አታዩ ምዕመናን? ሌባ ዛሬ እንደው አንገቱን ቀና አድርጎ ሲሄድ፣ ጥሩ ሰው ደግሞ አፍሮ ሲሄድ፣ ዛሬ ወንበዴ ቀና ብሎ እየሄደ መልካም ስራ ሰርቶ የሚያድር ደግሞ አንገቱን እያቀረቀረ የሚኖርበት ዘመን ነው። የሚያፍረው እየኮራ፣ መኩራት ያለበት ደግሞ እያፈረ ያለበት። ሶስና የሰው ፊት እንዳታይ ወዳጆቿ አብረዋት ያደጉ ሰዎች እንዲያፍሩባት አድርገው በአደባባይ ሊወግሯት ሲሉ እሷ ግን አቀርቅራ ፈጣሪዋን እየለመነች እንባዋን ታፈስ ነበረ። የእሷ እንባ ከፈጣሪዋ ፊት ደረሰ። ምዕመናን፣ እኛ አቀርቅረን የምንለምነው ፈጣሪያችን ፊት ይደርሳል። ሰው አያድንም። ያን ሰዓት ሶስናን ከሰው ወገን ማንም ሊያድናት አይችልም። እነዚህ ሁለቱ ታዋቂ ሰዎች መስክረዋል። ማንም የእነሱን ቃል ሊያብል አይችልም። ዳንኤል ግን ጮኸ፣ ወደ እግዚአብሔር አመለከተ። እግዚአብሔር ደግሞ በዳንኤል ላይ አድሮ ሶስና ሊያድናት ነው ማለት ነው። እግዚአብሔር ባልጠበቅነው ሰው ላይ አድሮ ዳኛ ነው ብለን ይፈርድልናል ብለን ባልጠበቅነው ሰው ላይ አድሮ ያድነናል ማለት ነው። እና ሶስና ስታለቅስ ዳንኤል እንዲህ ብሎ ጮኸ። ሕዝቡ ወደ ዳንኤል ተመለሱና ምንድን ነው ነገሩ አሉት። ምንድን ነው ይሄ ነገር እንዲህ የምትለው አሉት። እነዚህ ሁለቱ ረበናት ታላላቅ ሰዎች ናቸው፣ ይኸው መስክረዋል። ምን እያልክ ነው አሉት። አይ እንዲህ አይነት ምስክርነት የለም አላቸው። ታዲያስ እነዚህ ሁለት ሰዎች እናራርቅና ለየብቻቸው እንጠይቃቸው፣ እንዴት እንዳደረገች እንዴት እንዳመነዘረች እንጠይቃቸው። ሁለቱንም በአንድ አቁማችሁ እንዴት የእነሱን ቃል ትሰማላችሁ? የለም ለየብቻቸው እንጠይቃቸው አላቸው። ነው ከሆነማ ጥሩ፣ እስኪ ያደርገውም ከሆነ እናያለን ብለው እነዚህን ሁለቱ ረበናት ለየብቻቸው አራርቀው ጉባኤ ሰርተው ሽማግሌዎች ባሉበት ዳንኤል ተቀምጦ ተጠራ። አንደኛው ለብቻው፣ አንተ ትልቅ ሰው ነህ፣ መቼም አትዋሽም ብለን እንጠብቃለን። ና ይህቺ ሶስና ስታመነዝር እዛ ተክል ቦታ ነው ያየኋት ብለሃል፣ በየትኛው ዛፍ ስር ነው አለው። ኮክ በሚባል ዛፍ ስር ነው አለ። በል እንዲህ እንደዋሸህ እግዚአብሔር መልአክ ሊቀጣህ አጠገብህ ቆሟል፣ በል ሂድ አለ። ሌላኛው መምህር መጣ። አንተስ በምን ዛፍ ስር ነው ያየሃት አለው። በሮማን ዛፍ ስር ነው አለ። አያችሁት? የመጀመሪያው በምን ዛፍ ስር ነው ያለው? በኮክ። ሁለተኛው ደግሞ በሮማን። አልተለያዩ? ተለያዩ። ውሸታቸው መሆነ በዚህ ታወቀ ማለት ነው። በዚህን ሰዓት ህዝቡ ለካ እነዚህ እኛ የምናምናቸው እነዚህ ይመክሩናል ብለን የምንጠብቃቸው ውሸተኞች ናቸው ብለው ለእርሷ ያዘጋጁትን ድንጋይ ለሁለቱ ረበናት አድርገው ሁለቱን ረበናት በድንጋይ ወግረው ገለዋቸዋል ማለት ነው። እንግዲህ አስተውሉ፣ ፈራጅ እግዚአብሔር ነው። በእግዚአብሔር እጅ ከምወድቅ በሰው እጅ ብወድቅ ይሻለኛል ብላ ሞቷን አማርጣ ለእግዚአብሔር ብላ ኃጢአት አልሰራም ብላ በመታገሏ ከሁለቱም ወድናለች፣ ከስጋውም ወድናለች፣ ከነፍሱም ወድናለች። ምዕመናን፣ እኛ መጀመሪያ ቅድሚያ መስጠት ያለብን በነፍሳችን እንዳንሞት ነው። ከዚያ በኋላ ለነፍሳችን እንዳንሞት የምንጸልየው ጸሎት ከስጋ ሞት ያድነናል። እኛ እኮ የምንጸልየው ጸሎት እኮ ከስጋችን ሞት እንድንድን ነው አይደለ? ያው ሲሆን እንዲናድርግ ሞት መጣብን እያልን ነው። በነፍሳችን ስንቶቻችን ሞተን የለ? መጀመሪያ የነፍሳችን ድህነት እኮ አዘጋጅተን ቢሆን በስጋችን ባልሞትን ነበር። የነፍሳችን ተያይዞ ነው ለስጋችን የተረፈው። እና መጀመሪያ ለነፍሳችን እንድንጸልይ በነፍሳችን እንዳንሞት እግዚአብሔር አምላካችን የንስሐ ዕድሜ እንደሰጠን ንስሐ ገብተን እንድንመለስ አምላካችን ይርዳን። ይቆየን።